የሰራችው ስራ ያላሳፈራት ቤዛ ተንኮለኛ ወደ እነ ባርኮት ቤት ተመልሳ ከአደይ ጋር ተፋጠዋል። አደይም አንቺ ጨካኝ፣ በእኔና በሮማን ላይ እንደዚህ አይነት ግፍ የፈጸምሽው እንዴት ምን አድርገንሽ ነው ግን አንቺ ጨካኝ እያለች ብትጠይቃትም ምላሽ አልሰጠቻትም። ያመጣችኝ ወደዚህ ቤት እታለም ናት፣ ከዚህ ቤት አልወጣም በማለት ለአደይ ትመልስላታል። ሩታ ከኋላ ቪዲዮ እየቀረጸች ነው። ፍቅር ተንኮለኛዋ መጣች። ተነሺ እዚህ ቤት አንቺ መቀመጥ የለብሽም አለልኝ የሰጠሽን ገንዘብ አምጪ እያለች ስለ ገንዘቡ ስጨቀጭቃት እኔ የምሰጥሽ ገንዘብ የለኝም፣ እዚህ ቤት እየመጣሁት ከአደይ ጋር ልሰራ ነው እያለች መለሰችላት። ዴቭ በጣም ተናዶ ቤዛ የፈጸመችውን ተንኮልና ግፍ በአደይና በሮማን ላይ ስለሚያውቅ አንቺ ጨካኝ የሰራሽው ስራ ጠፍቶሽ ነው ወይ? ምን ልትሰሪ ነው የመጣሽው? እዚህ ቤት አንቺ መግባትና መቀመጥ የለብሽም ተነሺ ውጪ እያለ ሲላትም አደይን አንቺ አሳልፈሽ ላለልኝ ሰጠሽ፣ ፍቅር ደግሞ ሮማንን አሳልፋ ሰጠች። አንቺ ጨካኝ፣ እናንተ ጨካኞች ልጅን የሚያህል ትልቅ ነገር ለምንድን ነው እንደዛ እንዲወርድ ያደረጋችሁት? ብሎ ለሷም ቢነግራት ምላሽ የመለሰችው እዚህ ቤት ያመጣችኝ እትዬ ናት መውጣት አልችልም ስትል ለዴቭ መልሳለታለች። ዴቭም እየጎተተ ወደ ሳሎን ሲወስዳት አደይና ፍቅር በሳሎን በተቀመጡበት ሰዓት በቃ እኔ ከወጣሁኝ ያንተንና የአደይን ግንኙነት አጋልጬ ለእታለም እናገራለሁ ስትል ለዴቭ ትነግሯለች። ወይዘሮ ታለምም ወደ እነሱ ጋር ምንድነው ጭቅጭቁ? ምን ተፈጥሮ ነው እያለች ስትገባ ያቺ ተንኮለኛዋ ቤዛ አይ ምንም አልተፈጠረም፣ እኔ የመጣሁት አደይ ላግዛት እንደሆነ እየነገርኳቸው ነው እያለች መልሳለች። ዴቭም አሳልፋ እውነቱን እታለም ከሰማች አደይን እና እኔን ትቀየመናለች በማለት እሺ በቃ ብሎ ምንም ነገር አልተፈጠረም ሲል ለእታለም መልሶላታል። ወይዘሮ እታለምም ያመጣኋት አደይን እንድታግዛት ብዬ ነው መንገድ ላይ ተቀምጣ ሳገኛት እያለች መልሳላችኋል። ሰራተኛ በማለት አደይ ድንግጥ ብላ ከነሱ መካከል ትነሳና ትሄዳለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 99 ተለቀቀ። ወግ ዩቲዩብ በጉጉት ሲጠበቅ የነበረው አደይ ቤዛ መታለይ ስትባል ምን አይነት ነገር ትፈጽምባት ይሆን ብለን ስንጠብቅ ነበር። ከቤዛ ጋር ተፋጠጡ። ምን አድርጌሽ ነው እንደዛ አሳልፈሽ የሰጠሽ? አንቺ ጨካኝ ሴት እኔንም ሮማንንም እንደዛ ያደረግሽን ለምንድን ነው ስትል ለቤዛ ነግራታለች። ሩታ ከኋላ እነሱ ሲጨቃጨቁ ቪዲዮ እየቀረጸች ነበር። ፍቅር ተንኮለኛዋም ምን ልትሰሪ ነው የመጣሽው? አንቺ እዚህ ቤት መምጣት የለብሽም አለልኝ እየሰጠሽን ገንዘቡን አምጪ እያለች ስትጨቀጭቃት ገንዘብ የሚባል ነገር አትጠይቅኝ የለኝም እኔ ያመጣችኝ እታለም ናት እያለች መለሰችለት። ዴቭም በጣም ተናዶ አደይንና ሮማንን የበደለቻቸው ቤዛ እንደሆነች ስለሚያውቅ በንዴት አንቺ ጨካኝ ምን ልትሰሪ ነው የመጣሽው? አንቺ አደይን አሳልፈሽ ላለልኝ ሰጠሽ፣ ፍቅር ሮማንን አሳልፋ ሰጠች። አንቺ ጨካኝ ሴት በይ ተነሺ፣ እዚህ ቤት አንቺ መቀመጥ የለብሽም እያለ ንቅ እንዳደረጋት ወደ ሳሎን ይወስዳታል። አደይም ቆማ ነበር። በይ ከዚህ ቤት ትወጫታለሽ ውጪ ሲላት ኮስተር ብላ እኔ ከዚህ ቤት ከወጣው የእናንተን የሁለታችሁን ግንኙነትም እናገርባችኋለሁ በማለት ለታለም ለመናገር ያሰበችው የባርኮት የዴቭንና የአደይን ሁለቱ እንደሚፈላለጉ ያንን ለታለም ለማሳወቅ ሞክራለች። አደይ ደግሞ እታለም መታ የተፈጠረው ምንድን ነው ብላ እንደጠየቀች ምንም ነገር የተፈጠረ ነገር የለም፣ የመጣችው እኔ የመጣሁት አደይን ለማገዝ ነው ስትልም እታለም አዎ አደይን እንድታግዛት ነው ያመጣሁት ስትል አደይ በጣም ክፍት ብሏት ከነሱ መካከል ትሄዳለች። ዴቭም ተናዶ ክላሱ አልጋው እንደተቀመጠ አደይም ወደ እሱ ጋር ሄዳ አጠገቡ ትቀመጣለች። ዴቭ እኔ ፈርቻለሁ፣ የኔና ያንተን ግንኙነት እትዬ ሳያውቁ አይቀርም።
ከእንግዲህ በኋላ በቃ ክላሴም አትንጣ እንጠንቀቅ እያለች ለዴቭ እየነገረችው ወይዘሮ ታለም ድንገት ከቻል ምን እየሰራህ ነው ዴቭ? ምንድን እየፈጸማችሁ ነው? ምን እየሰራችሁ ነው? እያለች ስትጠይቃቸው አደይ ተነሳች። ሁለቱም ተርበተበቱ። ምን ይመልሱላት? አደይ ግራ ገባት። አይ ስለ ፍቅር የልደቷን ቀን እያስታወስን ነበር በማለት ለወይዘሮ እታለም ይመልስላታል። እሷም ደግሞ እኔ ረስቸው የእሷ የልደት ቀን ደረሰ ወይ እኔ እኮ ረስቸው ነበር እያለች ትመልስላቸዋለች። አደይም አዎ ስለዚያ እያሰብን ነበር በማለት እጥላ ትወጣል። ወይዘሮ እታለም ዴቭ አጠገብ ቁጭ ብላ አንተና ባርኮቴ እኮ አስቸገራችሁኝ፣ መቼ ነው የምታገቡት እያለች ለዴቭ ትነግረዋለች። ስለ አደይም ደግሞ ከአደይ ጋር ትግባቡ ይመስለኛል፣ ከፍቅር ይልቅ አደይን ትቀርባት ይመስለኛል፣ እንዴት ነው እያለች ለዴቭ ትነግረዋለች። እሱ ደግሞ አይ አገባለሁ በማለት ይነግራታል። እሺ አልፈለክም ወይ? እንዴት ነው ለእናትህም ደስ ይበላት፣ አደይ በጣም መልካምና ጥሩ ልጅ ናት ስትል ስለ አደይ መልካምነትም ለዴቭ ትነግረዋለች። ጥሩ እሴት ፈልገህ ለትዳር የምትሆን እሴት ማግባት አለብህ እያለ ለዴቭ ትነግረዋለች። አለች ግን እያለ አልጨረሰላትም። እሺ ታዲያ ምን ሆነ እያለ ትናገራለች። አደይ መልካም ናት፣ ግን እሷ የማታውቀው ነገሮች አሉ እያለችና ስለ ስራዋ ብቻ ትኩረት እንደምታደርግ በሆዷ ያለውን ነገርም ግልጽ አድርጋ እንደማትናገር ለዴቭ ትነግረዋለች። ዴቭ በዚያ የራስን ህይወት ትዳር ለምን አትመሰርትም የሚለውን ጥያቄ ስለጠየቀችው በዛ እሱ ደስ ብሎታል። እሱም እሷ ደግሞ እንዳስብበት በማለት ለሱ ትነግረዋለች። እሺ አስብበታለሁ፣ እፈልጋለሁም አገባለሁም እያለ ለወይዘሮ ታለም ሲነግራት ወይዘሮ እታለም ደስ ብሏታል። አሸናፊና ደመቀ ደግሞ ተፋጠጡ። በሮማኔ ጉዳይ አትምጣብኝ ያመኛል ብሎ በቁጣ ለደመቀ ሲነግረው ደመቀም እንደዚያው መለሰለት። ንጉሱም ተቀምጦ ስለ አደይ እያሰበ ነው። ያቺ ቅምጥል አባቷ አንድ ነፈዝ አመጣልኝ ተንከባከቢ ብሎ አለኝ እያለች ለንጉሱ ስትነግረው ታዲያ ምን ችግር አለ? ለምን አትንከባከቢውም? ከኔ ጋር ምን ትሰሪያለሽ? እኔም ጋር አትምጪ እያለ ለአንቺ ጥሩ ነዋ ታዲያ እያለ ሲነግራት ለምንድን ነው እንደዚያ የምትለኝ? አንተ የምትወደው ሰው ሌላ ሰው ብታይበት ወይንም የምትወደው ሰው ሌላ ሰው ብትይዝብህ ደስ ይልሃል ወይ ስትል ለሱ ትነግረዋለች። እሱ የሚያስበው አደይን እንደሆነ ሲነግራት በጣም ትናደዳለች፣ ትቃጠላለች። እሱም አደይን ለማየት ወደ አደይ ጋር መሄድ ወስኗል። ኤላና ለምለም ደግሞ መንገድ ላይ እየሄዱ ቁጭ ብላ እየተከዘች ቅምጥልን ያገኟታል። ወደ እሷ ጋር መጠጋትና ማውራት የፈለገችው ለምለም ፈቅዳ፣ ኤላ ደግሞ እሷ ጋር አትጠጊ ብሎ ለለምለም ሲነግራት እሷም ለኤላ የመለሰችለት ምላሽ ደስ አይልም። ኤላ ጥሏት ሄደ። ለምለም ላውራሽ ልቀመጥ ስትልም ከቅምጥል አጠገብ ተቀምጣ ከንጉሱ ጋር ተጣልታችኋል ወይ? ፊትሽ ደህና አይደለም፣ የተፈጠረ ችግር አለ ወይ? እውነቱን ንገርኝ ስትላት ምንም የተፈጠረ ነገር የለም፣ እሱማ ያች ጓደኛሽ እያለች እኔ ምን ሰላማዊ ህይወት እኖራለሁ እያለች ለለምለም ትነግራታል። ጓደኜ አደይ ምን አደረገችሽ አንቺን ስትል ለሷ መልሳላታለች። ወደ ቤት ውሰዱኝና እንሄድና አደይን ማየት እፈልጋለሁ ብሎ ለደመቀ ሲነግረው አንተ በቃ አደይን ካላየህ ያመሃል ማለት ነው ሲል ለደመቀ መልሶለታል። አሸናፊም ስለ ሮማን ቁጭ ብሎ እያሰላሰለ ሩታ ምን ሆነህ ነው? ችግር አለ ወይ? እንደ በፊቱ አይደለህም እያለ ስትነግረው በሮማን ጉዳይ እንዳዘነና እንደተከፋም እሱ እየወደዳት እያፈቀራት እሷ ያልተረዳችውን ነገር ለእሷ ይነግራታል። ታዲያ ለምን እውነቱን አትነግራትም ስትል ትነግረዋለች። ጠይቂያታለሁ እኮ ነግሪያታለሁ ሲልም ለምን ደግማ አትነግራትም በማለት ትነግሯል። እንደዚያ ባደርግማ ትጠላኛለይ ብዬ አስባለሁ ሲል ለሩታ መልሶላታል። ማነው ሰው እወድሻለሁ ብሎ እጠላሃለሁ ብሎ የሚመልሰው ስትልም ለሱ ነግሯል። ታዲያ ምን ማድረግ ነው ያለብኝ ሲል ለሷ ለሩታ ይመልስላታል። ምን ማድረግ እንዳለብህ ተነሳ፣ ቪዲዮ አብረን እንስራና እኔ እነግርሃለሁ በማለት አብረው ቪዲዮ ሰርቷል። ወደ እነ አሸናፊ ጋር መምጣት ያሰበችው ሩታ ሮማኔን በር ቆርቁራ ወደ እሱ ጋር ገብታለች። በጣም ደስ ብሎታል። ደግሞች ማናት እኔ ብቻህን ነህ ብዬ ነበር ለካ አጃቢ ያለ ስትልም ሮማን ስትመልስለት፣ በዚያ ምክንያት ደግሞ ሩታ ቅር ብሏታል። እኔን ስታይኝ ቅር አለሽ ወይ በማለት ለሮማን ስትመልስላት፣ በቃ እናንተ ተጫወቱ እኔ ልሄድ በማለት ቦታ ትለቅላቸዋለች። ሁለቱ ቁጭ ብለው እያወሩ እሱን ለማናገር የፈራችው እንደገና ደግሞ እሱን ወደ ሱቅ መላክ ፈለገች። ለምንድነው ልጁን እንዲታመምና እንዲጎዳ የምታደርገው? የፍቅር ጥያቄውን ለምን አትቀበይም? እያለች ሩታም ስትናገርም ዛሬ ደህና ነሽ ወይ? ሰላም አይደለሽም ወይ? ምን ሆነሻል? እያለች ለሩታ መልሳላታለች። በቃ እኔ መሄድ አለብኝ ስትል አደይ ከላይ ትመጣለች። እኔ ወደ ሱቅ ተልኬ ነው አብረን እንንጣ እቤት መተሽ እኔን ሰላም ሳትኝ ልትሄጂ አስበሽ ነበር ወይ? በያይ አብረን እንሄድ በማለት አብረው walk እያደረጉ ነበር። ዴቭ ደግሞ ክላሱ ቁጭ ብሎ ውሳኔውን መወሰን ፈልጓል። የመጨረሻ ውሳኔውን። ብዙ ጊዜ ልቤ ከአንቺ ሌላ አያስብም አደይ፣ በቃ የመጨረሻውን ውሳኔን ዛሬ እነግራታለሁ። ለምንድን ነው የኔን የፍቅር ጥያቄ መቀበል ያቃታት ብሎ እክላሱ ለብቻው እያወራ ነበር። በንዴት አደይና ሮማን እያወሩ እሷን ፍለጋ የሄደው ንጉሱ መንገድ ላይ እያገኛታል ከደመቀ ጋር። አደይ ናፍቀሽኝ ነበር ብሎ አደይን ይስማትና ቆም እንዳለ በጣም እንደተናደደ ከንጉሱ ጋር እያወራች እያለ አደይ ብሎ በቁጣ ዴቭ ይጠራታል። ምን ሆነህ ነው ዴቭ? ችግር አለ ወይ? ሰላም አይደለም ወይ? ምንድን ነው የተፈጠረው? በማለት ስትነግረው ቆይ አንቺ እስከ መቼ ነው? ምን አድርጌሽ ነው? የመጨረሻ ነው የምነግርሽ። ምንም አድርግኝ ምንም፣ እኔ እስካሁን ስወድሽ ነግር ቆይቻለሁ። ያንቺን ውሳኔ ነው የምፈልገው በማለት ለሷ ሲነግራት ምን ሆነ ነው? ተረጋጋ፣ ና ወደ ቤታችን እንሄድ እያለች የዛሬው ቪዲዮ በዚህ ያበቃል ማለት ነው። ቤተሰብ ወይዘሮ ታለም ለዴቭ ተስፋ ሰጥተዋለች። ከእታለም ጋር አውርተዋል። አደይና ዴቭ እንዲቀራረቡ አድርጋለች። ምክንያቱም እሱ ትንሽ በጣም ፈርቷት ነበረ። እውነቱን እሷ ከሰማች ሁለቱ እንደምንዋደድ ከሰማች።